ሰላም ጤና ይስጥልን አድማጭ ተመልካቾቻችን፣ የካቲት 5 2017 ዓ.ም በዚህ ሰዓት ከማደርሳችሁ መረጃዎች መካከል በተራሮቹ መሃል እየተደረገ ባለው ጦርነት ከፍተኛ ሰብአዊ፣ ቁሳዊ ጉዳት ደርሷል። ጦርነቱ አሁንም እንደቀጠለ ነው። በዚህ ጦርነት ፋኖ ዙ 23ን ጨምሮ ወታደራዊ ተሽከርካሪ ማውደሙን የሚገልጹ መረጃዎች ደርሰውኛል። ይህንን መረጃ በዝርዝር አደርሳችኋለሁ። አብራችሁን ስትቆዩ ዝርዝር መረጃዎችን ይዣለሁ። እንደዚሁም ደግሞ የኮሎኔሉ የክፍለ ጦር አዛዥ ኮሎኔል አጃቢዎች ወደ ፋኖ ተቀላቅለዋል። በርካታ የመንግስት ኃይሎችም ከስምሪት ቀጠናዎቻቸው ወጥተው ጠፍተዋል የሚሉ መረጃዎችን ጨምሮ ሌሎች የአፍሪካ ቀንድ እንዲሁም ደግሞ አገር አቀፍ መረጃዎችን በዝርዝር አሰናድቻለሁ። አብራችሁን እንድትቆዩ ነው በአክብሮት የምጋብዛችሁ። አብራችሁን የምትቆዩ ከሆነ እንግዲህ ወደ ምስራቅ ጎጃም እነማይ ዲማና አካባቢ የሚወስደን ተጨማሪ መረጃ አለ። እነዚህ መረጃዎች በቅደም ተከተል አደርሳችኋለሁ። በአዲስ አበባ እንደዚሁ ጭንብል የለበሱ ኮማንዶዎች ቤት ለቤት እየዞሩ እያደረጉ ያሉትን ጉዳይ በተመለከተ እንደዚሁ መረጃዎች አሉኝ። አብራችሁን ቆዩ። እንግዲህ አብራችሁን ስትቆዩ እንደተለመደው like፣ share፣ subscribe እያደረጋችሁ እየተከታተላችሁ አብራችሁ እንድትቆዩ፣ አስተያየቶችን እያደረሳችሁ እንዲሁም ደግሞ መልእክቶች ካሏችሁ ጥቆማ ዜና@gmail.com ላይ እንድትልኩልኝ በአክብሮት ጠይቃለሁ። በርካቶቻችሁ አስተያየቶቻችሁን መልእክቶቻችሁንም ተመልክቻለሁ። ብዙዎቻችሁ በገንቢ አስተያየቶችን ሰጥታችኋል። አንዳንዶቹ ደግሞ በፕሮግራም አቀራረብ ላይ አሁንም አስተያየቶችን እየሰጣችሁ ነው። ሁላችሁም የሰጣችኋቸውን አስተያየቶች አመሰግናለሁ። ከተለያዩ አካባቢዎች እንደዚሁ በርካታ መልእክቶችን ልካችሁልኛል። የፋኖን አንድነት በተመለከተ በጉዳዩ ላይ አሁንም በስፋት ይሰራበት። ፋኖ ወደ አንድ የማይመጣ ከሆነ አሁን ያለው የህልውና ትግል ተስፋ ችግር ውስጥ ይገባል የሚሉ ማሳያዎችን፣ በርካታ ማሳያዎችን እና ስጋቶችን የሚተነትን ጽሁፍ ማድረሳችሁኛል። በእጅጉ አመሰግናለሁ። እንደዚሁም ደግሞ ባለፈው እንግዲህ ታዋቂው ዶክተር አንዱዓለም ዳኘ ከተገደለ በኋላ ባህር ዳር ዩኒቨርሲቲ ፈለገ ጊዮን ስፔሻላይዝድ ሆስፒታል፣ ይቅርታ፣ ጥበበ ጊዮን ስፔሻላይዝድ ሆስፒታል ያለውን ሁኔታ በተመለከተም እንደዚሁ ሐኪሞቹ አሁንም እየለቀቁ መሆናቸው በተለይ ለህሙማን አስቸጋሪ የሚባል ጊዜ እየመጣ መሆኑን የሚገልጹ መረጃዎችን ልካችሁልኛል። ተመልክቻቸዋለሁ። ዶክተሮች የጻፋችሁልኝን መልእክቶች። ከሌሎቹ አካባቢዎችም እንደዚሁ ጥቆማዎችን አድርሳችሁኛል። በተለይ ከአማራ ክልል ካሉ የፕሮጀክቶች በተለይ የህዝብ ሀብት ናቸው ተብለው ከተቋቋሙ የግንባታ ተቋማት፣ የውሃ ስራዎች ድርጅቶች የስም መለወጥን በተመለከተ እንደዚሁ ምክንያቱ ምን ይሆን የሚሉ ጉዳዮችንም እንደዚሁ አድርሳችሁኛል። ከዚህ ጋር በተያያዘ እየተፈጸመ ያለ ሙስና በተለይ በከተማ አስተዳደር በህንፃ ስራዎች፣ በውሃ ቢሮ በኩል ያሉ ጉዳዮችን በተመለከተም እንደዚሁ ጥቆማዎችን አድርሳችሁኛል። አመሰግናለሁ። ወደ መረጃዎቹ ነው የምሄደው። እንግዲህ ከዚህ ወደ መረጃዎቹ ሲሄድ በተለያዩ አካባቢዎች በፋኖ ቤተሰቦች ላይ የሚደረገው ወከባና እንግልት እንደቀጠለ ነው። ከደረሱ መረጃዎች መካከል ምስራቅ ጎጃም የጁቤ ከተማ የፋኖ ልጆች ናቸው በሚል የ4 ዓመት ህፃንን ጨምሮ የ7፣ የ9ና የ14 ዓመት የአንድ ቤተሰብ አባላት በመንግስት ኃይሎች ተወስደው ታስረዋል። አባታችሁ የማይመጣ ከሆነና እጁን የማይሰጥ ከሆነ አንፈታችሁም በሚል ነው ህፃናቱ እየተሰቃዩ ያሉት። ይሄ ግልጽ የሆነ የህፃናት መብት፣ የሰብአዊ መብት ረገጣ ነው የሚሉት የመረጃ ምንጮቹ። እንግዲህ በአባት ምክንያት በዚህ መንገድ ህፃናት የተሰቃዩ ነው። ሰሞኑን ባቀረብኩላችሁ መረጃዎች መካከል ማዕከላዊ ጎንደር ማክሰኝት ጎንደር ከተማ ስድስተኛ ፖሊስ ጣቢያ እንደዚሁም ደግሞ ወደ ደጎም በለሳ አካባቢ እናቶች ጭምር የ85 ዓመት አዛውንቶች ታስረው ነው የሚገኙት። እናቶች አሮጊቶች የልጅ ልጆቻችሁ ፋኖ ናቸው በሚል ነው ታስረው የሚገኙት። ይሄ ግልጽ የሆነ ጦርነት ነው። ግልጽ የሆነ የጦር ወንጀል ነው። ይህ ጉዳይ እንግዲህ ብዙዎች የሰብአዊ መብት ድርጅቶች እንዲያጣሩት ነው የሚያስፈልገው። ወደ መረጃዎቹ ሲሄድ እንግዲህ ወደ ግንባር መረጃዎች በዝርዝር ከመሄዴ በፊት አንጋፋው የህወሓት መስራች እንዲሁም ደግሞ የአድዋ ስርወ መንግስት ባለቤት እየተባሉ የሚጠሩት ወይም ደግሞ ህወሓት እንደ ግል ንብረታቸው ነው የሚታዩ ተብሎ የሚጠሩት አቦይ ስብሃት አስተያየት ሰጥተዋል። በ90 ዓመታቸው ላይ ይገኛሉ። አሁን ዝምታቸውን ሰብረዋል። የህወሓት ፖለቲካ ከየት ወደ የት በሚለው እንዲሁም ደግሞ ህወሓት ማዕከላዊ መንግስቱን ይዞበት በነበረው ጊዜ በኢትዮጵያ አምጥተናል ያሉትን ጉዳይ በተመለከተና እነጌታቸው ረዳን እንዴት ማጥፋት ያቅታችኋል በሚል አሁንም የአድዋ ስርወ መንግስትን ለማስቀጠል የተለያዩ አስተያየቶችን ሰጥተዋል። እንግዲህ ጠቅለል ሲሉ ዋና ዋና ጉዳዮችን የያዝኳቸውን ወደ እናንተ አደርሳለሁ። ከዚህ አንጻር ያው እንግዲህ ስብሃትን የማያውቅ ብዙ ሰው አለ ብዬ አልገምትም። ባለፉት 50 ዓመታት በኢትዮጵያ ፖለቲካ ውስጥ በተለይ 30 ዓመታት በፖለቲካው ጀርባ ስማቸው ከሚጠራ ሰዎች የህወሓት መስራች፣ የህወሓት ባለቤት እንዲሁም ደግሞ በህወሓት ውስጥ ያለውን አጠቃላይ የፖለቲካ መዋቅር የሚቆጣጠሩት የአንድ ቤተሰብ የአድዋ ተወላጆች ቤተሰብ የስብሃት ነጋ በነገራችን ላይ PLC እየተባለ ብዙ ጊዜ ህወሓት ይጠራል። ዛሬ አስተያየት ሰጥተዋል። እንግዲህ ከ46 ዓመታት በፊት ህወሓት መስራች ጉባኤ ላይ ያስተላለፋቸው ውሳኔዎች እነጌታቸውን ለመደምሰስ ያገለግላሉ በሚል አስተያየት ነው የጀመሩት። እነ ጌታቸው ረዳን አሁን ከህወሓት ታሪክ ውስጥ ከነበሩ ክፍፍሎች አሁኑ ክፍፍል እጅግ አስፈሪ እንደሆነ አስተያየት ሰጥተዋል። ጉዳዩንም የተለየ ቅርጽ ይኖረዋል ሲሉ ነው አስተያየት የሰጡት። አቦይ ስብሃት በአስተያየታቸው ከ46 ዓመት በፊት የህወሓት መስራች ጉባኤ ሲደረግ ውሳኔዎቹ ማንቃት፣ ማደራጀት፣ ማስታጠቅ፣ ማሰማራት፣ መገምገም ናቸው። ስለዚህ እነዚህን ተጠቅሞ የነጌታቸውን ቡድን ማጥፋት ይቻላል የሚል አስተያየት ነው እየሰጡት በትግረኛ በሰጡት ቃለ ምልልስ። እንግዲህ እነዚህ ጉዳዮች አሁን ከማንቃት፣ ከማደራጀት፣ ከማስታጠቅ፣ ከማሰማራት፣ ከመገምገም ባለፈ ምን አመጡ? ጉባኤ የትግራይ ታላቋ ጉዳይ አብሮ ያለበት መስራች ጉባኤ ነው። ከዚህ አንጻር የተናገሩት ነገር ባይኖርም አሁንም በዛው የግምገማና የማስታጠቅ የማንቃትና የማደራጀት ቅስቀሳ ላይ እንደሆኑ ያሳያል አስተያየቱ። ህወሓትን ወደ ብልጽግና ለመቀየር እና የትግራይን ብሔር እንዳይኖር የሚያደርጉ ኃይሎች ተፈጥረዋል ሲሉ ነው ቃል በቃል እየገለጹት። ይሄ እንግዲህ የአሁኑ የህወሓት ክፍፍል ከዚህ በፊት ከነበሩት ክፍፍሎች የተለየ ነው የሚሉት አቦይ ስብሃት የበፊቶቹ ክፍፍሎች ከክህደት የመጡ አይደሉም ብለዋል። በክህደት የመጡ አይደሉም፣ ከአቅም ማነስ ከአቅም አለመጎልበት የመጡ ናቸው ብለዋል። የህወሓትን የ93ቱን ህንፍሽፍሽ በማንሳት የነበረው ክፍፍል ከአቅም ማነስ የመጣ ነው እንጂ ከክህደት የመጣ አይደለም ብለዋል። የአሁኑ ግን ከጠላትም በላይ ጠላት ነው። የጠላት የሆኑትና የትግራይን ህዝብ የዘር ማጥፋት የፈጸሙ ወታደሮችን ጭምር ፈቶ የሚለቅ ቡድን ነው ብለዋል። የነጌታቸውን ቡድን ማለታቸው ነው። ኢትዮጵያን በተመለከተ ከሰጡት አስተያየት ውስጥ እንግዲህ በደምና በአጥንት የገነባናትን ያበለጸግናትን ኢትዮጵያን ትመለስልን ሲሉም እንደዚሁ አስገራሚ አስተያየት ሰጥተዋል። በጣም አስገራሚ የሆነው ብዙ አነጋጋሪ የሚሆነው ኢትዮጵያ ከኛ በፊት መሽረፊት እንኳ የማታመርት ሀገር ነበረች፣ እኛ ነን ያበለጸግናት፣ ከኛ በፊት ኢትዮጵያን ማንም አያውቃትም የሚለው እንግዲህ በግብዝ የተሞላ በአንድ መንደር ነፃ አውጪዎች ኢትዮጵያን የሚያክል ሀገር በእጃቸው ገብቶ ያደረጉትን አድርገው ሀገሪቱን በጎሳና በዘር በሃይማኖት ከፋፍለው ከሄዱ በኋላ ከዛ በፊት ኢትዮጵያ ትታወቅም ነበር ነው የሚሉት። በነገራችን ላይ አሁን ላለው በተለይ በኢትዮጵያ ውስጥ ላለው የፖለቲካና የአጠቃላይ የኃይል አሰላለፍ ብያኔ የኦነግና የህወሓት ሰዎች ኢትዮጵያን በጣም ራቀ ሲባል 100 ዓመት፣ በጣም ቅርብ ነው ሲባል ደግሞ እነሱ ከገዙበት ዘመን የሚያስጀምሩበት የፖለቲካ ብያኔ ነው። እንግዲህ አሁን በኢትዮጵያ ሀገረ መንግስት የፖለቲካ ሂደትና የታሪክ ክንውኖች ላይ መግባባትን ያልፈጠረው። ብዙዎቹ የኦነግ ሰዎች ኢትዮጵያን እንግዲህ ከምኒልክ ይጀምራሉ እና አቦይ ስብሃትም ከምኒልክ ነው የሚጀምሩት። በጣም የሚያሳዝነው እና አቦይ ስብሃት እንግዲህ ከዛ በፊት በነበረው የሀገረ መንግስት ግንባታ ላይ እነሱ የወጡበት አካባቢ ማህበረሰብ የትግራይ ማህበረሰብ የነበረው ጉልህ ሚና ይታወቃል። በነግስታትም እንዲሁም ደግሞ ጠላትን በመከላከልና በሀገረ መንግስት ግንባታው ይህንን ሙሉ በሙሉ ክደው እንግዲህ ከኛ በፊት ኢትዮጵያ ትታወቅም ነበር ነው የሚሉት። እሷ ካልታወቀች አያታቸውና አፄ ዮሐንስ ሲገዙት የነበረው ሀገር የትኛውን ነው ተብለው ቢጠየቁ መልስ የላቸውም። ለማንኛውም እኔ ካስተያየቴ ልቆጠብና ወደ መረጃው ልቀጥል። ምናሉ ወደሚለው የአሁኑ የትግራይ ችግር ትግራዊ መስፍንነት ነው ብለዋል። የትግራይ ፊውዳል የመፍጠር ነው ብለዋል። እንግዲህ ለማንኛውም እንደሆነ በግልጽ አልተቀመጠም። በጣም አስገራሚው ነገር ጻድቃን ጀነራል ጻድቃን የገለጹበት ጉዳይ ነው። ጀነራል ጻድቃን የሲአይኤ ሰላይና ወኪል ነው ብለዋል። ይህንን ደግሞ የቀድሞው የአሜሪካ አምባሳደር ቲቦር ናጊ ሰነድ ሰጥቶኛል፣ ማስረጃ ሰጥቶኛል ነው የሚሉት። ይሄ አምባሳደር ቲቦር ናጊ ማን እንደነበረ በጠዋቱ የመረጃ ጊዜ ገልጬላችኋለሁ። እንግዲህ የአማራ ማህበር በአሜሪካ ከፕሬዚዳንት ትራምፕ ጋር መነጋገር እንፈልጋለን፣ ደብዳቤ ለሳቸው መጻፍ እንፈልጋለን በሚል ቀጠሮ አስይዙልን ተብሎ ከተገኙት ቲቦር ናጊ አምባሳደር የ State Department በአሜሪካ ማለት ነው የአፍሪካ ጉዳዮች ተጠሪ ዳይሬክተር እንዲሁም ደግሞ በአፍሪካ በተለያዩ ሀገራት ይህን ጨምሮ አምባሳደር በኋላም ደግሞ የውጭ ጉዳይ ሚኒስትር ረዳት ጸሐፊ ሆኖ ያገለገለ ሰው ነው። ሁነኛ የምስራቅ አፍሪካ በተለይ የአፍሪካ ጉዳዮች እንግዲህ አራጊ ፈጣሪ ከሚባሉ ሰዎች ነው። እሱ ነግሮኛል ነው የሚሉት አቦይ ስብሃት። ይህንን በተመለከተ በነገራችን ላይ ከአሁን በፊት በህወሓት እና በአብይ ጦርነት ጊዜ በተደጋጋሚ ለጌታቸው ረዳና ለጀነራል ጻድቃን የድሮን ጥቃት ከለላ አላቸው የሚሉ ወሬዎች ይወሩ ነበረ። አሁን ለማንኛውም እንግዲህ ጻድቃን ሲአይኤ ነው ሲሉ አቦይ ስብሃት ፈርጀውታል። ጉዳዩ ከዚህ ዘለል ይላል። እንግዲህ ያው የሁለቱ ቡድኖች እሳቸው አድዋን ወክለው ነው፣ እነ ጻድቃንና እነ ጌታቸው ደግሞ ሌላኛውን የትግራይ አካባቢ ወክለው ነው። አሁን ሽኩቻው እንግዲህ ከአድዋ እጅ ስልጣን ይወጣል አይወጣም የሚል ጉዳይ እንደሆነም ብዙዎቹ የሚነጋገሩበት ጉዳይና አነጋጋሪ አጀንዳ ነው። የትግራይ የሚዲያ የፖለቲካ እንዲሁም ደግሞ የመብት ተከራካሪዎች ይህንን ጉዳይ አካባቢ ለይተው ውዝግቡ ሲገቡበት ይታያል። የህዝብ ጠላት የለም ብለዋል። እንግዲህ ስብሐት የትኛውን ለማለት ነው? ከአሁን በፊት በተደጋጋሚ የሰሯቸው ስህተቶች አሉ። ህወሓት አማራን እንደ ህዝብ በጠላትነት ፈርጆ በኋላም በጦርነቱ ጊዜ እነ ጌታቸው ረዳ ከአማራ ልሂቃና ከአማራ ምሁራን ጋር የምናወራርደው የተለየ ሂሳብ አለን በሚል የከፈሉትን ዋጋ እንደ ህዝብ ደግሞ ያስከፈላቸው ዋጋ ይታወቃል። ይህንን ለማለት ይሆናል የህዝብ ጠላት የለም ብለዋል። ጌታቸውን ለማጥፋት የቀድሞ የህወሓት አቋሞች ጥቅም ላይ መዋል አለባቸው ብለዋል። እነዚህ ከላይ መንቃት፣ ማደራጀት፣ ማስታጠቅ፣ ማሰማራት የተባሉት እና መገምገም የተባሉ ነጥቦች የጌታቸውን ቡድን ለማጥፋት ተግባር ላይ መዋል አለባቸው ብለዋል። እንግዲህ አቦይ ስብሃት አሁን በትግራይ ውስጥ ያለውን ክፍፍል በተመለከተ አንዱ ትግራይን ህወሓትን ወደ ብልጽግና የመቀየር እንዲሁም ደግሞ ከጠላት ጋር የመስራት ጉዳይ ነው ሲሉ ነው የገለጹት። ወደ መረጃዎቹ እሄዳለሁ። ወደ መረጃዎች ሲሄድ እንግዲህ ከባድ ውጊያ እየተደረገባቸው ካሉትና በመግቢያ ላይ ያስተዋወቅኳቸውን መረጃ በዝርዝር ላድርሳችሁ። ከባድ ውጊያ እየተደረገ ያለው በተራሮቹ መካከል ነው። እነዚህ ተራሮች ያው ብዙ ተዘፍኖላቸዋል፣ ብዙ ተዚሞላቸዋል፣ የሚታወቁ ተራሮች ናቸው። የአምባሰል ተራሮች፣ ከአምባሰል ተራሮች እስከ ደላንታ ተራሮች፣ ከደላንታ እስከ ግሸን ተራሮች እንደዚሁም ደግሞ እስከ ተንታ ተሬ ድረስ ነው ውጊያ እየተደረገ ያለው። በተለያዩ አካባቢዎች ውጊያው ከባድ ውጊያ እንደሆነ የሚገልጹት የመረጃ ምንጮች በአምባሰል፣ በደላንታ፣ በተንታ መገንጠያ ከባድ ውጊያ እየተደረገ ነው ብለዋል። እስከዚህ ሰዓት ድረስ ውጊያ እየተደረገ ነው። እነዚህ አካባቢዎች እየተደረገ ባለው ውጊያ አንድ ዙ 23 የመንግስት የቡድን መሳሪያ በፋኖ ተይዞ ቃጠሎ ደርሶበታል፣ ወድሟል ተብሏል። እንዲሁም ደግሞ ወታደራዊ ተሽከርካሪም ጉዳት ደርሶበታል። የጨበጣ ውጊያዎችም የተደረጉባቸው አካባቢዎች አሉ። እንግዲህ በዚህ አጠቃላይ ሰብአዊና ቁሳዊ ወታደራዊ ጉዳቱን ለማወቅ ገና አልተቻለም፣ በአካባቢ ውጊያው ስላልቆመ። ከዚህ ጋር በተያያዘ የወሎ ሁለቱም እዞች በዚህ ውጊያ ይሳተፉ መሆናቸውን መረጃዎቹ የሚያሳዩት የአማራ ፋኖ በወሎ ቤተ አማራ እንዲሁም ደግሞ የአማራ ፋኖ ወሎ እዝ ሁለቱም እየተሳተፉ መሆናቸው ነው። በሮቢት እስከ ድብል እንዲሁም ደግሞ አቢስ ተብሎ የሚጠሩ አካባቢዎች እስከ ሮቢት ድረስ እንዲሁም ደግሞ ግሸን መገንጠያ ድረስ ከባድ ውጊያዎች እየተደረጉ ነው። እንግዲህ ሁለቱም እዞች በጋራ ውጊያ ካደረጉ ለምን አንድ አይሆኑም? አንድ የማይሆኑት ለምንድን ነው? አብረው የሚሞቱ ከሆነ አብረው አንዱ ላይ የማይቆሙት ለምንድን ነው የሚለው ጉዳይ አብሮ መነሳት ያለበት ነው። ብዙ አካባቢ የተለያዩ እዞች እና የተለያዩ ብርጌዶች በአንድ ላይ ውጊያ ያደርጋሉ፣ የጋራ ዘመቻ ያደርጋሉ። ግን ማን ከጀርባ ይዟቸው ነው አንድ የማይሆኑት የሚለው ጉዳይ የብዙ ሕዝብ ጥያቄ ነው። አንድ ላይ ከመሞት እንግዲህ ከዚህ በላይ ከባድ ዋጋ የለም። ከባዱን ዋጋ በጋራ እየከፈሉ ከሆነ ቀላሉን በአንድ ላይ መስራትን ለምንድን ነው ያልፈለጉት? ወይስ ደግሞ አለቆቻቸው የእዞቹ እንዲሁም ደግሞ የክፍለ ጦሮቹ መሪዎች ስለማይፈልጉ ነው? ይህንን በተመለከተ እንግዲህ ብዙ ጊዜ ጥያቄ ሲቀርብ የቆየ ጉዳይ ነው። አሁንም ደጋግሞ መጠየቅ ያስፈልጋል። ለማንኛውም ግን በጋራ የሚደረገው ውጊያ የሚሆን ይበል የሚያሰኝ ነው። ግን ውህደትና አንድነት መምጣት አለበት ለአንድ ህዝብ፣ ለአንድ ዓላማ እንዲሁም ደግሞ አንድ ላይ ለመሞት ውጊያ እየታደረገ ያለ የፋኖ ኃይል አንድ የማይሆንበት ጉዳይ ምንድን ነው? ፋኖ አንድ ባለመሆኑ የሚጠቀም አካል አለ ከተባለ እሱ ብልጽግና ብቻ ነው። የሚጠቀመው ብልጽግና ብቻ ነው። ስለዚህ ይህንን ማድረግ ያስፈልጋል። አንድ መሆን ያስፈልጋል። ወደ መረጃዎች ልቀጥል። ወደ መረጃዎቹ ስቀጥል ወደ አዲስ አበባ የሚወስድን መረጃ ላስከትል። በአዲስ አበባ ሪፐብሊካን ኮማንዶዎች ነን በሚል ጭንብል ያጠለቁ ቤት ለቤት በመዞር መሳሪያ አምጡ እያሉ ህዝብ እያሰቃዩ ነው የሚል ነው። በተለይ እያዋከቡ ያሉት የአማራ የቤት አከራዮችና አማራ የሆኑ ተከራዮችን ነው በዋናነት መሳሪያ ያላቸው እያሉ እያዋከቡ የሚገኙት። በተለይ የአማራ የሆኑ ቤቶች አከራዮችና ተከራዮች የዚህ የሰሞኑ የሪፐብሊካን የሚሉ ጭንብል ያጠለቁ ሰዎች ጫና የሚደርስባቸው ናቸው። የግቢ ካሜራዎችን እየነቃቀሉ እየወሰዱ ነው ተብሏል። እነዚህ ሰዎች የጥበቃ ካሜራዎች ይፈተሻሉ በሚል እስከ ሰርቨሮቻቸውና እስከ ኮምፒውተር ድረስ ይዘው እየሄዱ ነው። የሚንቀሳቀሱት ታርጋ በሌላቸው ተሽከርካሪዎች ነው። በተለይ በሳር ቤት፣ ዘነበ ወርቅ፣ አየር ጤና፣ ቤቴል አካባቢዎች እነዚህ ሪፐብሊካንን የሚሉ ጭንብል የለበሱ ኮማንዶዎች ይህንን ጉዳት እያደረሱ ነው፣ በሰዎች ላይ ጫና እየፈጠሩ ነው ብለዋል። ወደ ሰከላ ስንሄድ ሰከላ በአንድ ሳምንት ብቻ ከ30 በላይ የመንግስት ወታደሮች ከዚህ ቀጠና ከስምሪታቸው ወጥተው ጠፍተዋል ተብሏል። በዚህ አካባቢ ለምሳሌ ይላሉ የመረጃ ምንጮቹ የካቲት 3 14 የሚደርሱ፣ የካቲት 4 8፣ የካቲት 5 6 ከስምሪት ቀጠናዎቻቸው ወጥተው ጠፍተዋል ተብሏል። አብዛኞቹ ከነዚህ ከወጡት መካከል በአካባቢ የሚገኘውን የአማራ ፋኖ በጎጃም ጊዮን ብርጌድን ስለመቀላቀላቸው፣ ሌሎቹ ደግሞ ወደ ቤተሰቦቻቸው አንድም ደግሞ ወደ ሌሎች አካባቢዎች እንዲሁ ስለመጥፋታቸው ነው ለማወቅ የተቻለው። በየቀኑ ከስምሪት ቀጠናዎቻቸው የሚወጡ የቲም መሪዎችን ጨምሮ ተራ ወታደሮች፣ ሚሊሻ፣ አድማ ብተናና ፖሊስ በርካታ ናቸው። ይህም እንግዲህ ጦርነቱን በመቃወምና ከህዝብ ጋር የሚደረግ ጦርነትን በመቃወም ነው የሚሉት። በአንጻሩ እንግዲህ የብልጽግና ሚዲያዎች ደግሞ እጅ እየሰጡ ነው፣ ፋኖ በምህረት እየገባ ነው የሚል በየመድረኩ አዳዲስ ዲስኩሮች ነው ሲያሰሙ የሚውሉት። ምስራቅ ጎጃም እንደዚሁ እንግዲህ በታዋቂው የኢትዮጵያ ኦርቶዶክስ ተዋሕዶ የትምህርት ማዕከል ዲማ ጊዮርጊስና አካባቢው በከባድ መሳሪያ የታገዘ የከባድ መሳሪያ ድብደባ አለ ነው ያሉት የመረጃ ምንጮች። ከደጀን ወረዳ ጢቅ ቀበሌ በመነሳት ቢኤም ሮኬት፣ መድፍ፣ ዙ 23 እና ሌሎች የቡድን መሳሪያዎችን የጫኑ የመንግስት ወታደራዊ ተሽከርካሪዎች ወደ አካባቢው ዲማ ከገቡ በኋላ ረፋድ አካባቢ የከባድ መሳሪያ ድብደባ ሲያደርጉ ነበር ተብሏል። በአካባቢው በዚህ የከባድ መሳሪያ ድብደባ በንብረት ላይ ከፍተኛ ጉዳት ደርሷል። አንድ ሰላማዊ ሰው ተገድሏል። እንግዲህ ከረፋድ በኋላም አልፎ አልፎ አሁንም ይተኩሳሉ ነው የተባለው። በዋናነት የዚህ እንቅስቃሴ ዋና ዓላማ ትላንትና በዚህ አካባቢ አራት ቦታዎች ላይ ባለፈው እንግዲህ የአሰልጣኝና ኮማንዶ የፋኖ መሪ የነበረው የፋኖ ካይሮ በቅጽል ስሙ የእሱን ዘመቻ መሰረት በማድረግ በአራት ቦታዎች ውጊያ ሲደረግ ነበረ። ቢቸና፣ ማህበረ ብርሃን ቀበሌና በሌሎቹ አካባቢዎች ይህንን ለመበቀል ነው። ይህንን የቢኤምና ሮኬት የተንቀሳቀሱት የመንግስት ወታደሮች ግን ጉዳት ያደረሱት በንጹሃን ላይ ነው። ይሄ እንግዲህ ዲማ ጊዮርጊስ አካባቢው ልዩ ጥበቃ የሚያስፈልገው ነው። ታሪኩን ሁላችሁም ታውቁታላችሁ። ፍቅር እስከ መቃብር ሲጠራ ዲማ ጊዮርጊስ አለ። በዛ ሲጠራ ዲማ ጊዮርጊስ እንግዲህ የኢትዮጵያ ኦርቶዶክስ ቤተክርስቲያን የትምህርት ማዕከል ከሚባሉት ቦታዎች አንዱ ነው። በዚህ አካባቢ ባለፈው በነበረው ውጊያ ወደ መስከረም አካባቢ ከ50 በላይ የአብነት ተማሪዎች መኖሪያ ቤቶች ወድመዋል። እንዲሁም ደግሞ በንጹሐን ላይም ጉዳት መድረሱ ይታወቃል። አሁንም ይሄ እንዳይመጣ ከፍተኛ ስጋት አለ። ቀጥላለሁ። የክፍለ ጦር አዛዡ አጃቢዎች ፋኖን ተቀላቀሉ የሚል መረጃ ነው። ቀጣዩ የክፍለ ጦሩ አዛዥ አጃቢዎች ፋኖን ተቀላቅለዋል። የ14ኛ ክፍለ ጦር አዛዥ ኮሎኔል በላይ ከበደ አጃቢዎች ናቸው ፋኖን እየተቀላቀሉት። እንግዲህ በተለያዩ ጊዜ የኮሎኔሎቹ አዛዦች ፋኖን ይቀላቀላሉ። ባለፈው እንደዚሁ ጋይንት አካባቢ የአንድ ኮሎኔል 6 አጃቢዎች ፋኖን መቀላቀላቸው ይታወቃል። በዚህ ላይ ዝም ብለው ነው ወይ የሚቀላቀሉት የሚሉ አስተያየቶችንም ስትሰጡ እመለከታለሁ። ለማንኛውም ዘገባው ይህ ነው። ቡሬ አቅራቢያ አባጌ ተብሎ በሚጠራ ቦታ በመንግስት ኃይሎች ላይ በተፈጸመ የደፈጣ ጥቃት 19 የሚሆኑት ጉዳት ደርሶባቸዋል። ሙትና ቁስለኛ የሆኑት ከነዚህ 7 የሚሆኑ ሲሞቱ 12 የሚሆኑ ቆስለዋል ነው የተባለው። እንግዲህ ከአማራ ፋኖ በጎጃም አምስተኛ ክፍለ ጦር ደጃች አስቦ ቡሬ ዳሞት ብርጌድ የተገኘው መረጃ እንደሚያሳየው አካባቢ ሲንቀሳቀሱ በነበሩ መንግስት ወታደሮች ላይ ነው ረፋድ አካባቢ ጥቃት የተፈጸመው። ወደ ሱዳን ውስጥ ያሉ ኢትዮጵያን በተለይ የአማራ ተወላጆች ከፍተኛ ችግር ላይ ነን የሚል በማህበራቸው በኩል ጥሪ እያቀረቡ ነው የሚገኙት። ይህንን እያሉ የሚገኙት የሱዳን ጦር ከ2 ዓመታት በኋላ የካርቱምን ከተማ መልሶ ለመቆጣጠር መቃረቡን ተከትሎ እንደውም አብዛኛውን የከተማዋን 75% የሱዳን ጦር እየያዘ ነው የሚሉት ቅሬታ አቅራቢዎቹ፣ በካርቱም የሚኖሩ ኢትዮጵያውያን በተለይ የአማራ ተወላጆች ከፍተኛ ስጋት ላይ ናቸው። የሱዳን ጦር ተመልሶ ወደ ካርቱም የሚገባ ከሆነ ግድያ ይፈጽምብናል፣ የበቀል እርምጃ ይወስድብናል፣ እንዲሁም ንብረታችንን ያወድማል የሚል ስጋት ገብቶናል። የሚደርስልን አካል ያስፈልጋል ነው የሚሉት። የኢትዮጵያ መንግስት አሰላለፍ በተለይ እንግዲህ ይሄንን ጉዳት ሊያደርስብን ይችላል ነው የሚሉት። የኢትዮጵያ መንግስት መጀመሪያ ከአማጺ ኃይሉ ጋር ተሰልፎ ከዱባይ የሚመጡ መሳሪያዎችን ለመሐመድ ደጋሎ ሲያቀርብ ነበረ። በኋላ ደግሞ እንደገና ደግሞ ከነ ጀነራል አልቡርሃን ጋር ወደ አብይ አህመድ ወደ ፖርት ሱዳን ከሄደ በኋላ የተለያዩ ስምምነቶችን ተስማምተዋል። በዚህ ቀጠና በተለይ በጎንደር፣ ቋራ፣ ሁመራ፣ አርማጭሆ፣ መተማ ቀጠናዎች ከፋኖ ጋር ንክኪ እንዳይኖራችሁ፣ ፋኖ እንዳትደግፉ፣ ለፋኖ መሳሪያ እንዲገባ እንዳታደርጉ እንጂ መሬቱን ያዙ፣ እኛም ቢሆን እጃችን እንሰበስባለን ከዚህኛው ጉዳይ የሚል ንግግሮች ስለማድረጋቸው ነው የሚገልጹት። ከዛ ባለፈ እንግዲህ የኤርትራና የህወሓት አሰላለፍም በዚህ ላይ እንዳሉታዊ ጫና አለው። በተለይ የህወሓት ኃይሎች አሁን ከመንግስት ጦር ጋር ተሰልፈው የደጋሎን ኃይል እየወጉ ነው። በተለይ ጉልህ በተባሉ ቦታዎች ላይ እንደዚሁ የመንግስት ጦር ድል እንዲቀዳጅ አድርገዋል። ይህም እንግዲህ በአኩራፊ የመሐመድ ደጋሎ ደጋፊዎች ላይ፣ በኢትዮጵያን ላይ በጅምላ እንግዲህ እነሱ ትግሬ፣ አማራ፣ ኦሮሞ አይሉ ሁሉም ኢትዮጵያ በሚል ጉዳት ያደርሱብናልም ሲሉም ሌሎችም ስጋት አላቸው። በሱዳን የሚገኘው የኢትዮጵያ ኤምባሲ እንግዲህ ከካርቱም ለቆ ወደ መተማ ጠጋ ብሎ ወደ ገዳሪፍ አካባቢ ስራ ጀምሬያለሁ ካለ 2 ዓመት ሆኖታል። ስለዚህ በካርቱም ያለው ሁኔታ ለመከታተል ለማመልከትም ችግር ላይ ነን ነው የሚሉት። ሌላው መረጃ ትላንትና ወደ መቀሌ የአውሮፓ ህብረት የአሜሪካ መንግስት ተወካዮች ያደረጉት ጉብኝት፣ በተለይ የአውሮፓ ህብረት ሀገራት በምስራቅ አፍሪካ ሰሞኑን የነበረውን የኃይል አሰላለፍ እንደዚሁ ጫና ያሳድርበታል ሲሉ የፖለቲካ ተንታኞች አስተያየት አድርሰዋል። ለኢትዮ ፎከስ ቀጠናዊ ጉዳዮችን የሚከታተሉ የፖለቲካ ተንታኞች እንደሚሉት ባለፈው እንግዲህ ከህወሓት አንዱ ክፍል ከአስመራ ኃይል ጋር ህብረት ፈጥሯል የሚለው ጉዳይ ምዕራባውያን ተጻራሪ ፍላጎታችን ወይ ደግሞ ተጻራሪ ጥቅሞቻችን ላይ የመጣ ነው ብለው ጉዳዩን በአንክሮ ይከታተሉት እንደነበርና ትናንት ወደ መቀሌ ሄደው ይህን ጉብኝት ማድረጋቸው በዛ በኩል ያለውን አዲስ የኃይል አሰላለፍ አሉታዊ ጫና ያሳድርበታል። እነዚህ ምዕራባውያን እንግዲህ ህወሓትን በጋራ እንዲሰሩ ሁለቱ ቡድኖች እንዲሁም ደግሞ ሌሎችን አስፈላጊ ድጋፎች ለማድረግ ስለመስማማታቸው፣ ይህም እንግዲህ በዚህ በአፍሪካ ቀንድ በተለይ ወደ ቀይ ባህር ቀጠና አዲስ የኃይል አሰላለፍ እንዳይመጣና ህወሓት ለረጅም ዘመን የነሱ ወዳጅ ሆኖ እንዲቀጥል ከመፈለግ ያቸው የተነሳ በነበረው ግንኙነት ላይ አሉታዊ ጫና ሊያሳርፍበት ይችላል ነው ያሉት። ምክንያቱም የትልልቆቹ ሀገራት አምባሳደሮች ናቸው ወደ መቀሌ እየሄዱት። አንድም የአሜሪካ፣ የእንግሊዝ፣ የጀርመን፣ የፈረንሳይና የዴንማርክ እነዚህ ትልልቆቹ የሀገራት ተወካዮች በዚህ በምዕራባውያን ጥቅም ለማስጠበቅ የሚያደርጉት ጉዳይ ጋር የተያያዘ ነው እንግዲህ ጉብኝታቸው። ይሄም እንግዲህ ጫና ይፈጥራል በአዲሱ ኃይል አሰላለፍ ላይ ተብሏል። ወደፊት በዝርዝር መረጃዎች በአስተያየቶች እንመለስበታለን። ለዚህ ሰዓት ይዣቸው የነበሩ መረጃዎች እነዚህ ነው የሚመስሉት። ስለተከታተላችሁ በእጅጉ አመሰግናለሁ። አሁንም አስተያየቶችን ላኩልኝ፣ ጻፉልኝ። በሌላ ተመሳሳይ መርሃ ግብር እስከምንገናኝ መልካም ጊዜ።